ታውቃላችሁ? ዛሬ ጉዶኛለሁ። እኔ ብዙውን ጊዜ ስለ ህይወቴ አላወራኋችሁም እና ለአረፋ አሁን ከወር ከምናምን በኋላ ላገባ ነበር እና እጮኛዬም እዚህ እኔ ያለሁበት ነው የሚኖረው። ፋብሪካ ውስጥ ነው የሚሰራው እና አሁን 17 ሰዓት ላይ ደውሎ ተይዣለሁ። ከስራ ወደ ቤት ስሄድ ታክሲ ውስጥ አስቁመው ይዘውናል ከነ ጓደኞች አለኝ እና መልሼ ስደውል ስልኩ አይሰራም። የሳውዲ ሹርታ ልጅ አይወጣል እንዱ ቅር ብስሚላ ንጹሐንንም ወንጀለኛንም ባንድ እየያዙ ሰው እና ጓደኞች ስልክም አይሰራም። ምን ላድርግ? እኔ ጨነቀኝ። እኔ የሆነ ነገር ሲያጋጥመኝ ከማልቀስ ውጭ ሌላ ምንም የማደርገው ነገር የለኝም። ምንድነው የማደርገው? ተያዘ። ፍቅሬን ቀሙኝ፣ ፍቅሬን ቀሙኝ። በቃ እንዴት ነው የማደርገው? አስባችሁታል? አሁን እስር ቤቱ ሁሉ ሞልቷል። አሁን ደግሞ እየያዙ ነው። እንዴት ነው የሚሆኑት? እኔ እኮ መያዝ ቢያዝ ሀገሩ ነው የሚገባው። ግን አሁን እስር ቤት ውስጥ እንዴት ነው የሚሆኑት? ቶሎ አያሳፍሯቸውም። ታውቃላችሁ፣ ብዙ ሰዎች አብደዋል። ብዙ ሰዎች ታመዋል። አሁን ብዙ ሰው እየተያዘ ነው። ሰዎችንም አናግሬያቸው ነበር። እናንተ ነፍሰ ገዳዮች ናችሁ። ሀበሻ አሁን ላይ የሰው ነፍስ ይገድላል። ጥሩ ነበራችሁ፣ ማንም አይምራችሁም። አሁን ሁሉም አበሻ ባለበት ይያዛል አለኝ ሰውዬንም አናግሬው ነበር ማለት ነው። እና ውድ ጓደኞቼ ምን ላድርግ ንገሩኝ፣ ምን ላድርግ? ምን ላድርግ እስኪ ንገሩኝ። ማንንም አላውቅም። የምታውቁ ካላችሁ በገንዘብ ምናምን የሚያወጣ ካለ እስኪ አናግሩኝ፣ እርዱኝ፣ እርዱኝ በአላህ። ለምንድን ነው ግን እንዲህ እየመረጡ ሰው የሚይዙት? ለምን? እና ጉዶኛለሁ፣ ጉዶኛለሁ። እባካችሁ ስራ ቦታም አትሂዱ። በቃ ሌሎቻችሁ ጥንቃቄ አድርጉ። አሁን ስራ ቦታ ስትሄዱ ስትመጡ ራሱ መንገድ ላይ ይይዛሉ። ይህንን ሰሞን በጣም በኃይለኛው ሀበሻን እንይዛለን ብለው እንትን አውጥተዋል ብሏል ሰውዬ ራሱ ማለት ነው። እኔ ግን አሁን ግራ የገባኝ በምን ላግኘው፣ ስልኩ አይሰራም። እባካችሁ የምታውቁት ካላችሁ በገንዘብ የሚያወጣ ማለት ነው አግዙኝና ሰው ፈልጉልኝ። እኔ የፈለጉትን ገንዘብ እከፍላለሁ፣ ችግር የለም። ምክንያቱም እዛ እስር ቤት ውስጥ ያለ ስቃይ እንዳገኘው አልፈልግም። ታውቃላችሁ፣ ከአንድ ወር ከምናምን በኋላ እኮ ነበር የምንጋባው።
ምን አባቴ ነው የማደርገው? በምንስ ነው የማገኘው? ስልኩን ይቀሟቸዋል። ራስሽን ጠብቂ፣ ስልኩን ሊወስዱት ነው፣ ቻው ተይዣለሁ ብሎ ነው የዘጋብኝ። እና ምን ይሻለኛል? ምን ማድረግ ነው ያለብኝ? እኔ በቅርቡ አስተዋውቃችኋለሁ እያልኩኝ ነበር፣ ግን አለ ያለው ነው የሚሆነው። እኛ ያልነው አይሆንም። ጓደኞቼ ምን ላድርግ? እኔ ሰው የለኝም በቃ። ምን እንደማደርግ እራሱ አላውቅም። ምን እንደማደርግ አላውቅም። ስልኩ እንኳን ቢሰራ ዝሮ ዝሮ በሆነ እንትና ፈልጎ ይደውልልኛል ብዬ ተስፋ አደርጋለሁ። እግዶኛለሁ። የሳውዲ ፖሊሶች ሙሽራ በቃ ሙሽራ የሆነን ሰው ይፈልጋሉ። ሆን ብለው አባረው ነው የሚይዙት። ፍቅሬን ነጠቁኝ። እኔ ያለሱ መኖር አልችልም። የሳውዲ ሹርጣ አለ የላችሁ። የሳውዲ ሹርጣ ልጅ አይወጣላችሁ። የሳውዲ ፖሊሶች ልጅ አይወጣላችሁ፣ ልጅ አይወጣላችሁ። ከምትወዱት ከምታፈቅሩት ይለያችሁ። የሳውዲ ሹርጣዎች ሌላ ምንም አላችሁ። ከምትወዱት ከምታፈቅሩት ውስድ አድርጋችሁ ልይት አድርጋችሁ ሌላ ምንም አልላችሁ። የዛኔ ይገባችኋል፣ የዛኔ ትረዳላችሁ። እኔ እንዴት ነው የምሆነው? እንዴት ነው የማደርገው? እባካችሁ የተለያዩ ፖሊሶች በገንዘብ የሚያወጡ አሉ። እነሱን የምታውቁ ካላችሁ በውስጥ መስመር አናግሩኝ እባካችሁ፣ እባካችሁ። ወይ እኔ ላይ የደረሰ እናንተ ላይ እንዳይደርስ ጉድ አደረጉኝ። እኔ በቅርቡ ላስተዋውቃችሁ ነበረ፣ ግን በቃ አለ አላለው። ምን ላድርግ እስኪ ንገሩኝ። እኔ ከማልቀስ ውጭ ሌላ ምንም መፍትሄ አላውቅም። በህይወቴ ውስጥ የሆነ ነገር ሲገጥመኝ ምን ላድርግ? ስልኩ የሚሰራ ከሆነ እሱኑ በቀጥታ ይዤላችሁ እመጣለሁ፣ አሰማችኋለሁኝ እንዴት እንደተያዘ ምናምን። እኔ ተይዣለሁኝ፣ ራስሽን ጠብቂ፣ ከታክሲ ውስጥ ወደ ቤት ስሄድ ብሎ ነው የዘጋብኝ። ውድ ጓደኞቼ የምትረዱኝ ካላችሁ በውስጥ መስመር አናግሩኝ፣ በውስጥ መስመር አናግሩኝ።